ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ በአዲስ ዘይቤ ዲጂታል ሚዲያ ተዘጋጅቶ ወደ እናንተ የሚደርሰው ከቴዲ ጋር የተሰኘው ዝግጅታችን አሁን ጀምሯል። ዛሬም አንድ ወቅታዊ ጉዳይን በማንሳት የምንወያይ ይሆናል። አብራችሁን ቆዩ። እንዴት ነህ ቴዲ? ሰላም ነህ?
እግዚአብሔር ይመስገን። ኤልያስ እንዴት ነህ?
አለሁ፣ ሁሉ ሰላም። ያው ለዛሬ የመረጥነው የመወያያ ርዕስ በትላንትናው ዕለት የፌዴራል መንግስቱን ከህወሓት ጋር ለማደራደር ከተቋቋመው የፌዴራሉ ኮሚቴ ጋር የኮሚቴው አባላት አምባሳደር ሬድዋን ሁሴን እንዲሁም የፍትህ ሚኒስቴሩና የዚሁ ኮሚቴው አባል የሆኑት አቶ ጌዲዮን ጢሞቴዎስ ለውጭ ሀገራት ተወካዮች ማብራሪያ ሰጥተው ነበረ። ያንን ማብራሪያ ተከትሎም ያቀረቧቸው ሀሳቦች አምባሳደር ሬድዋን ሁሴን በትዊተር አካውንታቸው ይፋ አድርገው ነበረ። ምናልባት ለመወያየት እንዲመቸን ያሰፈሩትን ሀሳብ ባጭሩ እናንሳቸውና በውይይቱ ላይ እንግዲህ የተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና የአሜሪካ ልዩ መልእክተኞች እንዲሁም ደግሞ የአሜሪካ፣ የፈረንሳይ፣ የጀርመን፣ የጣሊያንና የእንግሊዝ አምባሳደሮች መገኘታቸው ተገልጿል። በዛ ውይይት ላይም አምባሳደር ሬድዋን ሁሴን ለተወካዮቹ የገለጹትን ነገር ሲያሰፍሩ መንግስት በየትኛውም ጊዜና ቦታ ከህወሓት ኃይል ጋር ለመደራደር ዝግጁ መሆኑን እንዲሁም ደግሞ ያለምንም ቅድመ ሁኔታ መደረግ እንዳለበት ለማድረግ ዝግጁ መሆናቸውን አስታውቀዋል። በተጨማሪም ያው እነዚሁ አካላት ወደ ትግራይ መቀሌ ተጉዘው ያለውን ሁኔታ በዛ በኩል ያለውንም ማየት እንደሚችሉ ፈቃድ መሰጠቱን በመንግስት በኩል አያይዘው ገልጸዋል። ስለዚህ ወደ መጀመሪያ ጥያቄያችን እንሂድና ይህንን መልእክት እንዴት ተመለከትከው? ከሱ ብንጀምር ጥሩ ይመስለኛል።
መልካም ኤልያስ፣ አመሰግናለሁ። እንግዲህ ያሉት አንተ ያልከው እንዳለ ሆኖ መጀመሪያ ላይ ከህወሓት ጋር በየትኛውም ጊዜ በየትኛውም ቦታ ላይ ያለምንም ቅድመ ሁኔታ ለመደራደር መንግስት ዝግጁ መሆኑን ነው አንድ የተናገሩት። ሁለተኛ ይሄ ድርድር በአፍሪካ ህብረት በኩል እንዲካሄድ ፍላጎት እንዳላቸው የገለጹበት ነው። ሶስተኛ አሁን ላይ ይመጣል የተባለ ወይም የመጡት የምርምር ኮሚሽኖች አሉ፣ እስከ ነገ ድረስ ይቆያሉ ይመስለኛል ከመንግስት ባለስልጣናት ጋር ለመነጋገር እና እነዚህ በሰብአዊ መብት ላይ የነበረውን ወንጀሉን የዓለም አቀፍ ወንጀል የምንለውን ነገር እሱን ለመመርመር ከመንግስት ባለስልጣናት ጋር እየተነጋገሩ ነው እና እዛ ቦታው ድረስ የመሄድ ፍላጎት አላቸው። እነሱ መቀሌም መሄድ ቢፈልጉ መንግስት ፈቃደኛ መሆኑን ነው እንግዲህ የገለጹት ማለት ነው። የበለጠ ትንሽ ሊያነጋግረን የሚችለው ነገር በየትኛውም ጊዜ በየትኛውም ቦታ ያለምንም ቅድመ ሁኔታ ከህወሓት ጋር እንደራደራለን የሚለው ትንሽ የተለየና ዛሬ ላይ በደንብ ሊያነጋግር የሚችል ጉዳይ ይመስለኛል። እና ይህንን ስናይ የተወሰኑ ጥያቄዎችን መመለስ ያለብን ይመስለኛል። ምን ማለት ነው ይሄ ነገር? ያለ ምንም አይነት ቅድመ ሁኔታ በየትኛውም ጊዜ በየትኛውም ቦታ መንግስት እደራደራለሁኝ ሲል ምን እያለ ነው? ምን አይነት መልእክት እየተናገረ ነው የሚለው ነገር አንድ መታየት ያለበት ነው። ሁለተኛ ምንስ ነው አላማው? ይህንን ማለት ምንድን ነው አላማው? እንግዲህ ይፋ ያወጡት ነገር ነው። እንግዲህ ከአምባሳደሮቹ ጋር ከተነጋገሩ በኋላ በአደባባይ የገለጹትና የመንግስት አቋም መሆኑን እየተናገሩ ነው። አንዱ ተደራዳሪ ናቸው አቶ ሬድዋን ሁሴን፣ ከተቋቋሙ ሰባት አባላት ካለው ቡድን ውስጥ አንዱ ናቸው። የመንግስትን አቋም የዛን ቡድን አቋም እየነገሩን ነው ያሉት ማለት ነው። እና ይሄንን ይፋ ማውጣት ውስጥ ምን አይነት አላማ አለው፣ ምን ለማግኘት ምን ለማሳካት ነው የሚለው መመለስ ያለበት ይመስለኛል። በራሱ ይሄ አባባል በየትኛውም ጊዜ በየትኛውም ቦታ ያለምንም አይነት ቅድመ ሁኔታ ለመደራደር ዝግጁ ነን የሚለው አባባል በራሱ ምን አይነት አመለካከትን ይወክላል፣ ወይንም ደግሞ በመንግስት ውስጥ ያለው አስተሳሰብና አመለካከት ምን አይነት ነው የሚለውን እነዚህን ሶስት ጥያቄዎች በሚመልስ አይነት መልኩ ለጥያቄ ምላሽ እሰጣለሁ ማለት ነው። ምን ማለት ነው ስንል እንግዲህ እያሉ ያሉት በየትኛውም ጊዜ በየትኛውም ቦታ ያለምንም ቅድመ ሁኔታ ከህወሓት ጋር አሸባሪ ሲባል ከነበረው ቡድን ጋር ከዛ ስብስብ ጋር ለመደራደር ዝግጁ ነን እያሉ ነው። ይሄ ማለት ምን ማለት መሰለህ? ለሰላም በጣም ዝግጁ ነን እያሉ ነው አይደለም? ይሄ ድርድር ይዞት ይመጣል ተብሎ የሚጠበቀው ውጤት ሰላምን ነው፣ መረጋጋትን ነው። ስለዚህ ሰላም ለእኛ በጣም አስፈላጊ ጉዳይ ነው እያሉክ ነው። አንድ በጣም በጣም አስፈላጊ ጉዳይ ስለሆነ ቦታ አንመርጥም፣ ጊዜ አንመርጥም፣ ቅድመ ሁኔታ እየደረደርን ይሄንን ሂደት ማሳካት አንፈልግም እያሉ ነው። ሰላም የዛን ያክል ለኛ አስፈላጊ ነው። ቅድመ ሁኔታዎች ሊኖሩን ይችላሉ፣ ግን አንፈልገውም እሱን። በጣም ሰላም ያስፈልገናል እያሉ ነው።
እና በጣም ለሰላም ዝግጁ ብቻ ሳንሆን ቦታ እስካለመምረጥ፣ ጊዜ እስካለመምረጥና ቅድመ ሁኔታ እስካለማቅረብ ድረስ ቁርጠኞች ነን እያለህ ነው መንግስት። ይህንን ነው እያለ እያስተላለፈ ያለው መልእክት ይሄንን ነው። ቅድመ ሁኔታ በማደራደር ይሄንን ሂደት ማደናቀፍ አንፈልግም። ቅድመ ሁኔታ አናቀርብም። ህወሓት በፈለገው ጊዜ በፈለገው ቦታ ላይ መደራደር፣ ጠረጴዛ ላይ ቁጭ ብለን መወያየት፣ እሱን ለማድረግ በእኛ በኩል ዝግጁ ነን እያሉ ነው። ለማን ለማን ካልክ እንዳለ የጠቀስካቸው አምባሳደሮች የምዕራባውያን ናቸው፣ የአውሮፓ የአሜሪካ ናቸው። እንዳለ ለነሱ ነው እያሉ ያሉት። እነዚህ ሰዎች አጀንዳቸው ምንድን ነው ካልክ ተደራደሩ ነው አይደል? አምባሳደሮቹ ሲሉት የነበረው ነገር ወይም ደግሞ አምባሳደሮቹ የሚወክሏቸው አገራቶች መንግስት ላይ ሲፈጥሩት የነበረው ጫና ጦርነቱን ወይም ወታደራዊ ግጭቱን አቁመህ ወደ ጠረጴዛ ውይይትና ወደ ድርድር ግባ ነው አይደለም? አጀንዳቸው ያ ነው። ስለዚህ ይህንን አጀንዳችሁን ለማሳካት በእኛ በኩል ቦታ አንመርጥም፣ ጊዜ አንመርጥም፣ ቅድመ ሁኔታም ምን አንልም፣ አንደረድርም፣ በቃ ዝግጁ ነን እያሉ እየነገሯቸው ነው ማለት ነው። እየነገሯቸው ነው ያሉት። እና ይሄ ለነዚህ አካላት እንግዲህ ሲነግሩ ምን እያሉ ነው? ሌላኛው አካል በዚህ አይነት መልኩ ነው ወይ ብላችሁ ጠይቁ ነው አይደለም? መልእክቱ ይሄ ነው። በቃ ለሰላም ዝግጁ ነን፣ የእናንተን ፍላጎት ለማሳካት እዚህ ድረስ መተናል ነው። ስለዚህ ከዚህ በኋላ እኛን መጨቅጨቅ አይኖርባችሁ። ከዚህ በኋላ እኛ ላይ ጫና ማድረግ የለባችሁ። ከዚህ በኋላ እንደውም ለእኛ ነው ድጋፍ ማድረግ ያለባችሁ፣ ከኛ ጎን ነው መቆም ያለባችሁ። ያኛው አካል ምን እያለ ነው? ድርድር እያበሳ የሰላም ሂደቱን እያደናቀፈ ነው። ዓላማው ከዚህ ጋር የተያያዘ ነው። ያንን አካል ማሳጣት ነው። እኛ ይሄን ያክል ዝግጁ ነን። እንግዲህ እንዲህ ካሉህ በኋላ ምንድን ነው የምትለው? እንዲህ ካሉ በኋላ እኮ ሊሆን የሚችለው ነገር ያኛውን አካል ነው ድርድር እንዳይደረግ እንቅፋት እያደረገ ያለው የሚል ክስ አለው እኮ ከዚህ ጀርባ አይደለም። ዶክተር ደብረጽዮን በቅርብ ጊዜ ለትግራይ ቴሌቪዥን በሰጡት መግለጫ ላይ ቅድመ ሁኔታዎችን አዘጋጅቷል። እነዚህ እንደውም የጊዜ ገደብ ሁሉ መኖር አለበት፣ መንግስት ጊዜ እየገዛ ነው የሚል ማለት ነው። ስለዚህ በመንግስት አቶ ሬድዋን በጻፉት ጽሁፍ ከሱ በስተጀርባ ህወሓትን የመክሰስ ፍላጎት አለ። ባላንጣ ነው የሚለው አካል እሱ ነው ሂደቱን እያደናቀፈ ያለው የሚል ያንን አካል የመክሰስ ፍላጎት አለ። ስለዚህ ጫናችሁን ከኛ ላይ አውርዱ፣ እንደውም ከኛ ጎን ቁሙ እያሉ ያሉት ማለት ነው። መልእክቱ ይሄ ነው። ለምዕራባውያንን ለሚወክሉ አምባሳደሮች ያስተላለፉት ያ ነው። አደባባይም ላይ የወጣበት ዋነኛ ምክንያት ያ ነው። እኛ አይደለንም ይህንን ድርድር ለማደናቀፍ እየሞከርን ያለ ነው። እኛማ ለሰላም በጣም ዝግጁ ነን። እዚህን ያህል የሞራል ከፍታ ላይ ነን። ቦታ አንመርጥም፣ ጊዜ በነገራችን ላይ ይሄ አይነት አካሄድ የእስራኤል የድርድር አካሄድ ነው። ከፓለስቲን ጋር ሲደራደሩ ሁል ጊዜም ቅድመ ሁኔታ ያቀርቡ። ፓለስቲኖች ናቸው በብዛት ድርድር ላይ ቅድመ ሁኔታዎችን የሚያቀርቡት። ምን ለማግኘት ነው ካልክ የሞራል ልዕልና ለማግኘት ነው። ያንን የበላይነት ለመያዝ ነው። ስለዚህ እኛ ጋር ጫና ማድረግ የለባችሁም። እኛ ዝግጁ ነን ለሰላም በየትኛውም ጊዜ በየትኛውም ቦታ ያለምንም ቅድመ ሁኔታ ለመነጋገር። ምን ብለህ ጫና ታደርግበታለህ እዚህ አካል ላይ? ስለዚህ ፊታችሁን ወዴት አድርጉ እያልክ ነው። ያኛው አካል ላይ አድርጉ፣ እሱ አካል ላይ ጫና ፍጠሩ እያሉ ነው ያሉት። የእናንተን አጀንዳ እኛ ለማደናቀፍ ፍላጎት የለንም። ይሄ ፍላጎት ያለው ህወሓት ነው እያሉ ነው ያሉት። So ክስ አለ ከበስተጀርባ። ዓላማው ያ ነው። ዓላማው ያንን አካል መክሰስ፣ ያንን አካል ማሳጣት ነው እየተፈለገ ያለው ማለት ነው። ይሳካል አይሳካም በኋላ ከሌሎች ጥያቄዎች ጋር በደንብ እናየዋለን። ይሄ አይነት አስተሳሰብ ከምን ይነሳል ካልከኝ በመንግስት ውስጥ የጦርነት ሂደቱን ከገመገሙ በኋላ አንድ የደረሱበት ድምዳሜ አለ። ወታደራዊ ግጭቱ ከመጀመሩም በፊት ከተጀመረም በኋላ በሂደት ውስጥ መንግስት ሲናገር የነበራቸውን ነገሮች ካየ እንደመስሳለን እንጂ እንደራደራለን አይልም ነበር። ይሄ ጁንታ ለፍርድ ሳይቀርብ ሳይደመሰስ ድርድር የሚባል ነገር የለም ነው ያሉት ጠቅላይ ሚኒስትሩ። የሆነ ጊዜ ድርድር ሊደረግ ነው የሚል አይነት ሹክሹክታ በሚኖር ጊዜ፣ መነጋገሪያ በሆነ ጊዜ ይሄንን ነው አስረግጠው ለኢትዮጵያ ሕዝብ ብለው በትዊተር ገጻቸው ላይ ያሰፈሩት። ስለዚህ አንድ ግምገማ አላቸው። ይሄ ሁሉ የምዕራባውያን ጫና፣ ቪዛ የተከለከለ፣ ማግኘት ያለብን እርዳታ እንዲዘገይ የሆነው፣ ብድር እንዳናገኝ እነዚህ አካላት እንቅፋት የሆኑብን፣ ከአጎዋ እንድንወጣ የሆነው በምን ምክንያት ነው? አካሄዳችን ልክ አልነበረም። የሞራል ልዕልና አልያዝንም ነበረ። ለሰላም ዝግጁ መሆናችንን ከወታደራዊ ግጭቱም በፊት ሆነ በወታደራዊ ግጭቱ ሂደት ውስጥ እኛ ለሰላም ዝግጁ መሆናችንን ለእነዚህ አካላት በሚገባ አላስረዳንም ነበር፣ ወይም ለማስረዳት የሰራነው ስራ በቂ አልነበረም።
እንደውም የታየነው የሰላም ጸር ጦርነት ፈላጊ ተደርገን ነው። በአንጻሩ ህወሓት በድርድር ያምን ነበረ። ድርድር እፈልጋለሁ፣ በድርድር እንፍታ ይል ነበረ። ስለዚህ የምዕራባውያን ጫና እኔ ላይ የሆነበት ምክንያት ያንን ስራ በበቂ ሁኔታ ስላልሰራው ነው። አሁን ግን ይህን መስራት አለብኝ። በየትኛውም ጊዜ በየትኛውም ቦታ ላይ ያለ ቅድመ ሁኔታ ድርድር አደርጋለሁኝ እያለ ነው። ይሄ ባይሳካና ወደ ጦርነት ቢገባ መንግስት ላይ ጫና ማሳደር ከባድ ይሆናል ከሚል ስሌት ነው። ስለዚህ ይሄ ንግግር ለእኔ ታክቲክ ነው የምልህ ለዛ ነው። ከዚህ አሁን ከነገርኩ ግምገማ እሱን መነሻ ያደረገ ታክቲክ ነው። በመጀመሪያ ለሰላም ዝግጁ መሆናችንን እናሳይ። በሰላም ጉዳይ ላይ የሞራል ከፍታውን እኛ እንያዘው። ከዛ በኋላ ወደ ጦርነት እንኳን ብንገባ ተገደን ነው ማለት እንችላለን።
በህወሓት በኩልም ግን አዲስ አበባ ድረስ የመምጣት ወይም አራት ኪሎን የመቆጣጠር እቅድ እንዳላቸው ይወራ ነበር። ምናልባት ከክልሉ ወጥተውም ደግሞ ወደ ሌሎች አጎራባች ክልሎቹ ላይ የገቡበት እንትን ነበር። ያስ ህወሓትን ከፌዴራል መንግስቱ አቋም በምን ለየው? ለሰላም ባላቸው አቋም።
በህወሓት ላይ ጫና ያደረው በአብዛኛው ካየኸው ወደዚህ እየመጣ ሲመጣ ነው። በተለይ ወደ አዲስ አበባ ሲቃረብ ነው ጫና የነበረበት። መንግስት ትግራይን ተቆጣጥሮ በነበረበት ሰዓት ላይ የህወሓት አቋም ምን አይነት ነበር? ግጭቱ ከመጀመሩስ በፊት የህወሓት አቋም ምን አይነት ነበር? የሆነ አይነት መንግስት እንፍጠር እኮ ነበር እኮ አይደለም? የፖለቲካ ችግሩን በውይይት እንፍታ አይነት ነገር እኮ ነበር እንጂ ወታደራዊ ግጭት ውስጥ እኮ በቀጥታ የመግባት ፍላጎት እንዳለው አይናገርም ነበር። በንግግር ፕሮፓጋንዳውን ነው የምልህ። ፕሮፓጋንዳውን ጦርነት ውስጥ እያለ ህወሓት ግን ድርድር እንደሚፈልግ ግን ያወራ ነበር። በድርድር ለመፍታት ዝግጁ መሆኑን ይናገር ነበር። በአንጻሩ መንግስት ምንድን ነበር የሚለው? ውስጣዊ ጉዳይ ነው፣ ህግ የማስከበር ጉዳይ ነው። በዚህ ውስጥ ጣልቃ አትግቡ፣ ስንዴያችሁ ሲፈልግ ይቅር፣ እነዚህን ለህግ ሳላቀርብ፣ እነዚህ ላይ ሳላስፈርድ፣ እነዚህን ሳልደመስስ የእናንተ ነገር የሚቀረው ሁሉ ይቅር፣ እኔ በጦርነት እቀጥላለሁ ነው አይደለም? ሲጠቃለል ፕሮፓጋንዳ ያ ነበር። ከፍተኛ የመንግስት ባለስልጣናት ይሄንን ይሉት ነበር። ይሄ ነገር እኛ ላይ ጫና እንዲያድር አድርጎብናል። ጫናውን መቋቋም ያልቻልነው በዚህ ምክንያት ነው። ነገር ግን በእነዚህ አካላት ዘንድ በመጀመሪያ ደረጃ የሰላምን በሚመለከት ለሰላም ቁርጠኛ መሆናችንን መጀመሪያ ብናሳምን፣ ከዛ በኋላ ነገሮች ሳይሳኩ ቀርተው ወደ ጦርነት ቢገባ ተገደን ነው የሚለውን ነገር ለማሳመን ምንድን ነው ለማሳመን የሚያስችል ground እንፈጥራለን። ከዚህ ቀደም እንዲህ ብለን ነበረ፣ ያለምንም ቅድመ ሁኔታ በየትኛውም ጊዜ በየትኛውም ቦታ ምን ብለን ነበር? ለመደራደር ዝግጁ ነበረን። ነገር ግን ነገሮችን እያወሳሰበ ቅድመ ሁኔታ በመደርደር እንቅፋት የሆነው ህወሓት ነው። የሰላም ጸር እሱ ነው። ክስ አለው የምልህ ለዛ ነው። ታክቲክ አለው የምልህ ለዛ ነው። ስለዚህ አሁን ላይ በቃ የሞራል ከፍታውን የሰላምን በሚመለከት እኔ ሰላምን በጣም ፈላጊ ነኝ ብሎ ከህወሓት በላይ ሰላም ፈላጊ መሆኑን ለማስረዳት እየሞከረ ነው ያለው ማለት ነው እንጂ ገና ባላለቀ ጦርነት ውስጥ ያለምንም ቅድመ ሁኔታ አደራደራለሁ ልትል አትችልም። ገና ባላለቀ የተያዙ ቦታዎች ባለበት ሁኔታ አላቅህም የሚልህን አካል ጋር ቁጭ ብለህ ስትደራደር ቢያንስ የምትፈልጋቸው አንዳንድ ነገሮች አሉ። ጦርነቱ እኮ ካላለቀ ጦርነት ማለት የፖለቲካ ፍላጎትን ማስፈጸሚያ አንድ መሳሪያ ነው፣ የኃይል መሳሪያ ነው። ይሄ ባላለቀበት አይነት ሁኔታ ቅድመ ሁኔታ አላቀርብም ማለት ወይ ጦርነቱን ጨርሼዋለሁ ብለህ አምናሃል ማለት ነው፣ ወይም በነበረው ጦርነት ምፈልገውን አግኝቻለሁ ብለህ አምናሃል ማለት ነው። ያ ካልሆነ ግን ምንድን ነው ሊሆን የሚችለው? ማሳጣት፣ መክሰስ ነው። እና ነገ ከነገ ወዲያ ለሚያስፈልገው ፕሮፓጋንዳ ካሁኑ መሰረት የመጣል ጉዳይ አድርጌ ነው እና ታክቲክ ነው የምልህ ለዛ ነው።
የአሁኑ ምላሽ I think ወደ ሁለተኛው ጥያቄም ጥሩ መንደርደሪያ ሆኗል። ምናልባት የድርድር ኮሚቴው በፌዴራል መንግስቱ ከተሰየመ በኋላ ይሄኛው አገላለጽ በየትኛውም ቦታ በማንኛውም ጊዜ ያለምንም ቅድመ ሁኔታ እነም ለመደራደር ዝግጁ ነን የሚለው አገላለጽ አልወጣም ነበረ። ወይም ደግሞ ከዚህ በፊት እንደዚሁ አምባሳደር ሬድዋን በትዊተር ገጻቸው announce ሲያደርጉ ስብሰባ ካካሄዱ በኋላ ኮሚቴው ወደ ድርድር ከመሄዳችን በፊት ያሉትን መንገዶች እያስተካከሉ ያሉበት ሁኔታ እንዳለ ገልጸው ነበር። So አሁን ይሄኛው አገላለጽ የአቋም ለውጥ አለ ማለት እንዲቻል ያደርጋል ወይም ለአንተ ይሄኛው አገላለጽ የአቋም ለውጥ በፌዴራል መንግስቱ በኩል አለ የሚለውን ያሳያል?
መልካም። ይሄ ቡድኑ ከተቋቋመ ወዲህ ነው አይደል እየጠየከኝ ያለው?
እንግዲህ አንድ ጊዜ ጠቅላይ ሚኒስቴሩ 4 ዓመት term አለን፣ ያላጠናቀቅነው የስልጣን ዘመን አለን፣ ይሄ ለድርድር የማይቀርብ ነገር ነው ነው ያሉት። ቅድም እኮ ምልህ ይሄንን ነው፣ ይሄ ለድርድር አይቀርብም ነው ያሉት። ስለዚህ ቅድመ ሁኔታ ለህወሓት፣ ህወሓት ይሄን አያውቅም አይደለም፣ ለዚህ እውቅና አይሰጥም። ብልጽግና የሚባለው አካል ቀሪ የስልጣን ዘመን አለው ብሎ አያውቅም። እንደውም በህገ መንግስቱ መሰረት የስልጣን ዘመኑ ምን ብሏል? አክትሟል። በህገ ወጥ ምርጫ ነው ስልጣን ላይ ያለው፣ ህገ ወጥ ቡድን ነው ነው የሚለው አይደለም። ቅድመ ሁኔታ እኮ አለ ጠቅላይ ሚኒስቴሩ ንግግር ውስጥ፣ እሱን አላቀረቡትም እንደ ቅድመ ሁኔታ። ለዛ እኮ ነው ታክቲክ ነው እምልህ ማለት ነው። ይሄ ቡድኑ ከተቋቋመ ወዲህ ግን ይሄ ቡድን አንድም ጊዜ ቅድመ ሁኔታ አቅርቦ አያውቅም። ከዚህ ቀደም ያቀረቧቸው ነገሮች መርህ ናቸው። በህገ መንግስቱ መሰረት የሀገርን ብሔራዊ ጥቅም አሳልፎ በማይሰጥ መልኩ መርህ ናቸው። እነዚህ ቅድመ ሁኔታዎች አይደሉም። እነዚህ መርህ ላይ ተመርኩዤ ነው የምደራደረው የሚል ነው ሲያደርግ የነበረውና ብዙ የአቋም ለውጥ ያለው አይመስልም እንደ ቡድኑ ከቡድኑ አንጻር ካየነው ማለት ነው። ምናልባት በዚህ በኩል ሊነሳ የሚችለው ነገር ቅድም ያልኩ ነው። አሁን ላይ አንዳንዶች እንደሚሉት መንግስት በቃ እንደዚህ ካለ፣ በየትኛውም ጊዜ በየትኛውም ቦታ ያለምንም ቅድመ ሁኔታ እደረደራለሁኝ ካለ ይህ በጣም ለሰላም ዝግጁ መሆኑን ያሳያል ነው እያሉ ያሉት ማለት ነው። ግን እንደኔ ለሰላም ዝግጁ መሆኑን የሚያሳይ አይደለም እያልኩ ነው። ታክቲክ ነው እያልኩ ነው። አንደኛ። ሁለተኛ የፈለገውንም አላማ ያንንም አካል ማሳጣትና ጫናውን ማስቀረት የሚችልበትም አካሄድ አይመስለኝም። ስለዚህ ያሉኝን ምክንያቶች ልንገር። በመጀመሪያ ታክቲክ ነው ያልኩበትን ምክንያት ልንገር። አንደኛ ነገር የመንግስትን አቀባበል ካየኸው፣ ይህንን የሰላም አማራጭ ውይይትን፣ ድርድርን መንግስት የተቀበለበት ምክንያት ካየኸው በጫና ነው አይደል? በጫና ነው የተቀበለው። ጠቅላይ ሚኒስቴሩ እኮ ብሏል፣ አንችልም ጦርነት ማድረግ፣ ኢኮኖሚያችንን እዩት፣ በቃ አንችልም ጦርነት ማድረግ፣ ስለማንችል ነው የምንገባበት ነው። ጫናውን መቋቋም አልችልም፣ አንችልም። የሚረዱን የሚያግዙን አካላቶች ከኛ ገሸሽ እያሉ ነው። እንደውም ጭራሽ አሉታዊ ሚና እየተጫወቱ ነው በምናደርገው እንቅስቃሴ ላይ። ስለዚህ እንዴት ነው የተቀበለው መንግስት? በግዳጅ ነው የተቀበለው አይደል? በግዳጅ የተቀበልከውን ነገር በዚህ መጠን ቁርጠኛ አትሆንበትም። ይሄ ቀላል logic ነው። ከውስጥህ የሆነ ከልብህ የሆነ ነገር ሲሆን ነው በየትኛውም ጊዜ በየትኛውም ቦታ ያለ ምንም ቅድመ ሁኔታ ልትል የምትችለው። በግዳጅ የተቀበልከውን ነገር በዚህ መጠን ቁርጠኛ ነኝ ብለህ ብትናገር ሊያምንህ የሚችል ሰው ያለ አይመስለኝም። ተገደህ እኮ ነው የተቀበልከው። ባይሆን እኮ ትመርጥ ነበር። አማራጭ ይሄ መጀመሪያው ነበር የሄድክበት። በዛ መንገድ ቢሳካልህ ትፈልግ ነበር። በሱ መንገድ እንዳይሳካልህ እንቅፋት ሲፈጠር ያንን እንቅፋት መቋቋም ሳትችል ስትቀር ተገደህ የመጣህበትን ሁለተኛ አማራጭ ቁርጠኛ ነኝ ብለህ ስትነግር ሊያምንህ የሚችለው አካል ራሱን ነው መጠየቅ ያለበት። ራሱን ነው መጠየቅ ያለበት። ሂደትን ሲከታተል የነበረ ሰው በእርግጠኝነት ይሄን ሊያምን አይችልም። ተገደህ የተቀበልከውን ነገር ተገደህ ትፈጽመዋለህ እንጂ በዚህ መጠን ለዚህ ጉዳይ ቁርጠኛ ነኝ ልትል አትችልም። በየትኛውም ጊዜ ይሄ እኮ ትልቅ ቁርጠኝነት ማሳያ እኮ ነው። ትልቅ በቃ እኔ የሰላም ኃይል ሰላም ነው የምፈልገው፣ ጦርነትን አልፈልግም፣ ነገሮች ሁሉ በመጀመሪያ በሰላም መፈታት አለባቸው ከሚል አካል እኮ የምትጠብቀው ጉዳይ ነው። የመጀመሪያው አማራጭ ጦርነት ሆኖ በዛ ሳይሆን ሲቀር ተገደ የገባህበትን አማራጭ በዚህ መጠን ቁርጠኛ ነኝ ካልክ purely ማጭበርበር ነው፣ ሌላ ሊሆን አይችልም። ታክቲክ ነው እምልህ ለዛ ነው። አንዱ ያ ነው። ሁለተኛ ቁርጠኝነት በተግባር የሚገለጽ ጉዳይ ነው። በተግባር የሚገለጽ ነው። አሁንም ካየህ የባላንጣነት ስሜቱ አለ በሁለቱም በኩል አይደለም። የግጭትን ጦርነት ቀስቃሽ የሆኑ ንግግሮች አሉ። አሁን ብልጽግና ህወሓትን ሲከስ ታየዋለህ። ወለጋ ላይ ስለሚፈጸም ጉዳይ፣ ጋምቤላ ላይ ስለሚፈጸም ጉዳይ፣ ሶማሊያ ላይ ስለሚፈጸም ጉዳይ፣ ደቡብ ላይ ስለሚፈጸም ጉዳይ፣ ቤንሻንጉል ላይ ስለሚፈጸም ጉዳይ፣ አዲስ አበባ ላይ ስለሚፈጸም ጉዳይ ማንን ሲከስ ታየዋለህ? ህወሓትን። ይሄ ግጭት ቀስቃሽ አይደለም ወይ? ጦርነቱን ሊመልስ የሚችል አገላለጽ አይደለም ወይ? በህወሓትም በኩል ብልጽግናን በዚሁ አይነት መልኩ የመክሰስ ፍላጎቶች አሉ፣ ቃላቶች አሉ። ግጭት በነገራችን ላይ ከቃል ነው የሚጀምረው። ለዛ እኮ ነው አሁን ባለንበት stage ላይ pre-negotiation stage ነው፣ ገና ወደ ጠረጴዛው የገባንበት ሁኔታ አይደለም። በዚህ ሰዓት ላይ ባላንጣነት ስሜት መጥፋት አለበት። ወደ ድርድር ወደ ጠረጴዛ ስትገባ መጀመሪያ የባላንጣነት ስሜትህ መጥፋት አለበት።
አዲስ ስነ ልቦና ይዘህ በዛ አማራጭ ነው ችግሩን የምፈታው ተነጋግሬ ተግባብቼ ስትል እኮ ያ አካል ከአንተ ጋር ለመግባባት ፍላጎት ያለው ስለመሆኑ ማወቅ እኮ አለብህ። እና ወደ ነበረው ወደ መጀመሪያው አማራጭ ሊመልሱ የሚችሉ፣ አይፈለግም ወዳልኩ አማራጭ ሊመልሱ የሚችሉ የቃል ንግግሮችን ሁሉ ትተዋለህ። ጦርነት በቃል ነው የሚጀምረው፣ በንግግር ነው የሚጀምረው። ግጭት እንደዛ ነው የሚጀምረው። ስለዚህ በዚህ እንኳን የተደገፈ አይደለም እያልኩ ነው። ታክቲክ ነው እምልህ፣ ስልት ነው እምልህ ከዛ አንጻር ነው። መጀመሪያ ከዚህ መቆጠብ ይፈለጋል። በየትኛውም ጊዜ በየትኛውም ቦታ ያለ ቅድመ ሁኔታ ለመደራደር ዝግጁ ነኝ ስትል የመጀመሪያው ነገር ከዚህ ታቀበ መሆን አለበት። ይሄ የለም። ለዛ ነው ታክቲክ ነው እምልህ ማለት ነው። ሶስተኛ ቢያንስ የህዝቡ የሚያስፈልጉት አስፈልጎቶች አሉ፣ need ኦች አሉ። በጣም አስፈላጊ የሆኑ በጦርነቱ ምክንያት የቀሩ ጉዳዮች አሉ። የሚፈልጋቸው አገልግሎቶች በመንግስት ሊሰጡ የሚገባቸው ማለት ነው። እነዚህ ቅድመ ሁኔታዎች አይደሉም፣ የግዴታ ናቸው። እንደውም ከዛ አልፈ የእነዚህን ነገሮች መኖር አስፈላጊነት በደንብ ልረዳው ካልክ በራሱ ለድርድሩ ምቹ ሁኔታ የሚፈጥሩ ናቸው። አንደኛ ህዝብ እንደ መብት ሊገባው ይገባል። በጦርነት ጊዜም እንኳን ጦርነት ቆሞ ይቅርና ያው service ኦቹን ነው የምልህ፣ የትራንስፖርት service፣ የስልክ፣ የመብራት፣ የውሃ፣ የባንክ፣ እንደገና ይሄ ሰብአዊ እርዳታው ቶሎ ቶሎ መግባት አለበት፣ አስፈላጊ ነው እዛ አካባቢ ላይ። ይሄንን ቢያንስ አድርገህ ነው አይደለም? ይሄ እኮ ቅድመ ሁኔታ እኮ አይደለም። ይሄ የህዝብ ጉዳይ ነው፣ የህወሓት ጉዳይ አይደለም። ይሄ ብልጽግና ጉዳይ አይደለም። ይሄ የህዝብ ጉዳይ ነው። ህዝብ መብቱ ነው፣ መብቱ ነው። ይሄ በህዝብ ገንዘብ የሚተዳደር የተቋቋመ ተቋም፣ የህዝብን ሀብት የሚያስተዳድር ተቋም ይሄን ማድረግ ግዴታ አለበት። ይሄ ምን ይፈጥራል መሰል? አንደኛ ህዝቡን ይጠቅማል። ህዝቡን ራሱ በስነ ልቦና ደረጃ ለሰላም ዝግጁ ያደርገዋል። ቢያንስ እንዲህ አይነት ነገሮች እኮ ሲሟሉልህ እነዚህ ነገሮች የሚፈጥሩልህ comfort zone አለ አይደል እንዴ? ያን ላለማጣት ስትል ሰላምን የመጀመሪያ አማራጭህ ያደርገዋል። ስለዚህ ከህዝቡ የሰላም ፍላጎት ያ ነገር ሁለቱንም ፓርቲዎች ምን ይላል ይገፋል ማለት ነው። አሁን እኮ comfort zone ኑን አጥቷል። ምን ይባላል መሰለ፣ ምንም ከሌለ ምንም አታጣም፣ ትዳፈራለህ ለምንም ነገር ማለት ነው። ሲኖርህ ግን ምን ትላለህ? ትንሽ ጠንቀቅ ትላለህ። የምታጣውንም እያሰብክ ነው እርምጃዎችህ የሚሆኑ። ከሌለህ ግን እንደውም በዛ አጋጣሚ ልታገኝ የምትችልበት እድል ሊኖር ስለሚችል ትደፍራለህ። ስለዚህ ህዝቡ comfort zone ሊኖረው ይገባል፣ መብቱም ነው። አንደኛ መብቱ ነው። ሁለተኛ ያ comfort zone የሰላም ፍላጎት እንዲያድርበት ያደርጋል እና ያ የሰላም ፍላጎት ሁለቱም ፓርቲዎች እንዲቀራረቡ ግፊት ያደርጋል። እነዚህ ደግሞ ይሄን የህዝቡን ፍላጎት ለማሟላት የግድ የሁለቱ ትብብር አስፈላጊ ነው። ሰብአዊ እርዳታ እንዲገባ የግድ የሁለቱ ትብብር አስፈላጊ ነው። የስልክ እንዲሰራ የግድ የሁለቱ ትብብር አስፈላጊ ነው። የባንክ አገልግሎት የግድ የሁለቱ ትብብር አስፈላጊ ነው። ምን እየሆኑ ነው? በሂደት በጋራ የሚሰሩት ነገር እየተፈጠረ ነው። መቀራረብ ይፈጥራል። ድርድር trust ይፈልጋል። Trust ደግሞ በጋራ በመስራት የሚመጣ ጉዳይ ነው። በጋራ በመምጣት እየሰራህ የሚመጣ የሚገነባ ጉዳይ ነው። በተግባር የሚገነባ ማለት ነው። ብዙ ፋይዳ አለው ልልህ ፈልጌ ነው። ለሰላም ቁርጠኛ ነኝ የሚልህ አካል ይሄንን ተገንዝቦ ይሄንን ለህዝቡ ለማድረስ ብዙ ይሰራል። እሱን አድርጎ ቢሆን መንግስት እሱን አድርጎ ቢሆን ኖሮ በየትኛውም ጊዜ በየትኛውም ሁኔታ ያለ ቅድመ ሁኔታ እደራደራለሁ ያለው ታምነዋለህ። ይሄን ሳያደርግ ይሄን ማለቱ ነው ታክቲክ ነው እምልህ ማለት ነው እንጂ ከልብ አይደለም፣ ከአንገት ነው፣ ከልብ አይደለም። ለሰላም ያለው ፍላጎት፣ ለሰላም ያለው ዝግጁነት በንግግሩ እየነገረ ያለው ነገር ከአንገት እንጂ ከልብ አይደለም። So መውረድ አለበት፣ መሬት መያዝ አለበት። ሊይዝ የሚችለው ቅድም ያልኩ የባላንጣነትን ስሜት ሲቀነስ አንድ፣ ሁለተኛ ህዝቡ ማግኘት ያለበትን ነገር እንዲያገኝ በጋራ በመስራት trust በመፍጠር ነው። እነዚህ ሶስት ነገሮች ሳይሟሉ ዝም ብሎ በንግግር ደረጃ ለሰላም ዝግጁ ነኝ ቁርጠኛ ነኝ ማለት የሚያዋጣ አይመስለኝም። ለታክቲክ ግን ይጠቅማል። ቅድም እንዳልኩ ያንን አካል ለማሳጣት የሚጠቅም ነው። ወደ ሌላው አንድ ያልኩ ነገር አለ፣ ወደ እሱ ልግባለህ።
እስኪ ምናልባት በህወሓት በኩል ያለውን ለማየት ነበረ፣ ምናልባት ከማቋረጥ ብዬ ነበር። ቅድምም አንተ ጠቅሰዋል። ዶክተር ደብረጽዮን ከ4 ቀናት በፊት ሐምሌ 18 ላይ መግለጫ ሰጥተው ነበረ ለትግራይ ውስጥ ላሉት የመገናኛ ብዙኃን። እዛ ላይ ያነሱት ምንድን ነው? ቅድም ያነሳቸውን አገልግሎቶች በክልሉ ማስጀመር ለእነሱ እንደ ቅድመ ሁኔታ ተቀምጧል። አንደኛ እንድታይልኝ የምፈልጋቸው ሀሳቦችን ነው ማነሳልህ።
ሁለተኛው እነዚህ አገልግሎቶች እንዲጀመሩ የጊዜ ገደብ ማስቀመጣቸውንና እስካሁን ግን ምንም ባለመጀመሩ እኛ በዛ ውስጥ የምናገኘው መልስ አለ ወይም ደግሞ እነዚህ ነገሮች እስካሁን አለመደረጋቸው ድርድሩን አልፈልገውም የሚል ምላሽ እያገኘንበት ነው የሚል በመግለጫቸው አንስተዋል። ከዚህ ቀደም ደግሞ ወደ አምስት የሚደርሱ ቅድመ ሁኔታዎችን አስቀምጠው ነበረ። እዚህ የመብት ጥሰቶች ላይ ያለውን ተጠያቂነት እንዲሰፍን፣ የካሳ ጉዳይ፣ የመሬት ይዞታ፣ ከዛ ትጥቅ አለመፍታት እንዲሁም አንድ ሌላኛው ደግሞ አሁን ያነሳናቸው የአገልግሎቶች ጉዳይ ነው። እነዚህን ቅድመ ሁኔታዎችና አሁን ካልነው በህወሓት በኩል ደግሞ ያለውን ሁኔታ እንዴት ታየዋለህ? ምክንያቱም እስካሁን በፌዴራል መንግስቱ ያለውን ስለ ዝግጁነት ምናልባት ስላነሳን በህወሓት በኩል ያለውን እንዴት ታየዋለህ?
በህወሓት በኩል እንደው ሲጠቃለል እያሉ ያለው ነገር ሲጠቃለል የነበረ ሁኔታ ይመለስ ነው። ሲጠቃለል ያ ነው። ሌሎች ቅድመ ሁኔታዎች አላቸው። በቀጣይ የራሳችንን ጉዳይ በራሳችን እንወስናለን። እሱ የህግ ጉዳይ ነው። ምንም ልታደርጉ አትችልም። መገንጠል ከፈለጉ ህዝበ ውሳኔ አድርገው ሊገነጠሉ ይችላሉ። ግን ምን አይነት ተቋም ይምራው ያንን ነገር ምናምን የሚሉት አንዳንድ ነገሮች የግድ ንግግር ይፈልጋሉ። ከፌዴራል መንግስት ጋር ውይይት ይፈልጋሉ። ከዛም ሲያልፍ ድርድር ሊፈልጉ ይችላሉ። የግድ ነው። ይሄ የራስን እድል በራስ የመወሰን ጉዳይ በመጀመሪያ ደረጃ ንግግር ይፈልጋል። የድርድር ጉዳይ ነው እሱ። የወልቃይትንም ጉዳይ እንደዚሁ የምዕራብ ትግራይ ይነሳል። እሱም የድርድር ጉዳይ ነው። ምክንያቱም የኔ ነው የኔ ነው የሚባል ነገር አለ። እስካለ ጊዜ ድረስ ደግሞ በህግ የሚፈታበት መንገድ መንግስት በህገ መንግስቱ መሰረት እፈተዋለሁኝ ብሏል። እንደውም ዶክተር ደብረጽዮንም እሱን እኛም እንቀበላለን ብለዋል። ስለዚህ እንዴት እንፍተው፣ የትኛው ተቋም ይፍታው፣ ህገ መንግስቱን አዊ አካሄዱን ማን ይምራው የሚባለው ነገር ወደ ፌዴሬሽን ምክር ቤት ይመራል። ስለዚህ ህወሓት ደግሞ የፌዴሬሽን ምክር ቤትን አላቆም ባይ ነው። ስለዚህ ምን ይፈልጋል?
ወደ ሰላም መምጣት አለባቸው።
ውይይት ይፈልጋል፣ ድርድር ይፈልጋል፣ መግባባት ይፈልጋል ማለት ነው። ብዙዎቹ የሚያቀርቧቸው ቅድመ ሁኔታዎች ንግግር የሚፈልጉ ናቸው። ነገር ግን የህዝቡ መሰረታዊ አስፈልጎቶችን በሚመለከት ግን እሱ ድርድር ቅድመ ሁኔታ አይደለም እምልህ እሱ ነው። በነገራችን ላይ እነሱም እንደ ቅድመ ሁኔታ ይነስ ያቀርቡት አይሰማም። የግድ መሆን አለበት የሚሉት ጉዳይ ነው። እውነት ነው። ይሄ ቅድም እንዳልኩ ነው፣ የህዝብ ጉዳይ ነው። የህዝብ ጉዳይ ነው። ህዝቡ መብቱ ነው። መብቱ እስከሆነ ጊዜ ድረስ ይሄ ሊረጋገጥ ይገባል። ልክ የአማራ ህዝብ መብት እንዳለ ሁሉ የትግራይም ህዝብ መብት አለው። የኦሮሞ ህዝብ መብት እንዳለ ሁሉ የትግራይ ህዝብ መብት አለው። በነገራችን ላይ የትግራይ ህዝብ ብቻ አይደለም ይሄንን ነገር እኮ ያጣው፣ የአማራ ህዝብም አጥቷል። ይሄን ጦርነቱ አካባቢ ላይ ያሉ የአማራም እኮ ክልል እኮ በትግራይ ተይዞብኛል የሚላቸው መሬቶች እኮ አሉ። እነዚህ ነገሮች የግድ አስፈላጊ ናቸው። እንደ ቅድመ ሁኔታ ሁሉ መወሰድ ያለባቸው ነገሮች አይደሉም። ከዛ ያለፉት ጉዳዮች ግን ንግግር የሚፈልጉ ናቸው። ቢግባቡ እንኳን እንዴት እንፈጽመው የሚለው ነገር ብዙ ለውጦችን የሚያስከትል ነው። እነዛ ለውጦች እንዲመጡ ደግሞ መነጋገር የግድ አስፈላጊ ነው። ግን እነዚህ ህዝቡ ያስፈልጓል የሚባሉት service ኦች ወይም አገልግሎቶች ግን የግድ ናቸው። ህዝቡ ይገባዋል የሚባለው ነገር እርዳታ የግድ አስፈላጊ ነው። ይሄንን በጋራ መስራት ያስፈልጋል። ጊዜ የሚሰጠው ጉዳይ አይደለም። የህዝብ ጉዳይ ስለሆነ ጊዜ ልሰጠው አይገባም። ይሄ ምክንያቱም ለምን ሰው እየሞተ ነው በረሃብ አይደለም። ሰው መገናኘት አልቻለም። ምን እኮ የቅርብ ጊዜ ትውስታዎቻችን እኮ ናቸው። ወርቅ ያመጡልን አትሌቶች ከቤተሰቦቻቸው ጋር መገናኘት አልቻሉም። ስለዚህ ምን እየሆነ ሰው እየተጎዳ ነው። ህዝብ እየተጎዳ ነው። ለዚህ ጊዜ ትሰጣለህ? ትክክል ነው። ለዚህ ጊዜ መስጠት አያስፈልግም። እስከዚህ ድረስ ይፈጸማል ብለህ እስከዛ ድረስ ለመፈጸም መስራት ነው ያለብህ። ገደብ ያስፈልገዋል። ካልሆነ ሲያልፍማ እውነት ነው የግጭት ምክንያቶች ናቸው። እነዛን የግጭት ምክንያቶች ፖለቲካዊ መሰረት ያላቸው ናቸው። ስለዚህ ፖለቲካዊ ውይይት፣ ፖለቲካዊ ድርድር የሚፈልግ ጉዳይ ነው ማለት ነው። የህዝቡን በሚመለከት ግን ጊዜ የሚሰጠው ጉዳይ አይመስለኝም። አንድ ቅድም ላይ ያላነሳውልህ ነገር ያለ ይመስለኛል። ይሄ መንግስት ዓላማው ህወሓትን ማሳጣት ነው አንደኛው። ሁለተኛው ነገር ዋነኛ ዓላማው ጫናውን መቀነስ ነው። ዋነኛ ዓላማው ጫናው ወደ ህወሓት እንዲዞር፣ ጫናው ከሱ ላይ እንዲነሳ፣ እነዚህ ሀገራቶች ከመንግስት ጎን እንዲቆሙ፣ የከለከሉትን ነገር እንዲፈቅዱ፣ በቀጣይም ሊከለክሉት የሚያስቡት ነገር ካለ እንዲያቆሙት ማድረግ ነው ዋነኛ ዓላማው ማለት ነው። እና በዚህ አይነት አቀራረብ ይህንን ነገር ማሳካት ይችላል ወይ የሚለው እኮ በደንብ መታየት ያለበት ጉዳይ ይመስለኛል። ወደ ድርድሩ በኋላ እንመጣለን። በዚህ ንግግር ውስጥ አንድ ነገር ልንገርህ። ቅድም እንዳልኩ መንግስት ለሰላም ዝግጁ ነኝ የሚለውን ነገር እየተናገረ ነው። ያለምንም ቅድመ ሁኔታ ድርድር ውስጥ ለመግባት ፍላጎት አለኝ ሲልህ በጣም ዝግጁ ነኝ፣ ቁርጠኛም ነኝ እያለህ ነው ብያለሁኝ። አንድ በሌላም መልኩ ደግሞ ልናየው እንችላለን። ምን እያለህ ነው መሰለህ? እኔ አሸናፊ ነኝ እያለህም ነው። ምንድን ነው ቅድም እንዳልኩህ ጦርነት የፖለቲካ ፍላጎት ማስፈጸሚያ መሳሪያ ነው፣ የኃይል መሳሪያ ነው። ስለዚህ በወታደራዊ ግጭቱ ያንን ፍላጎቴን አሟልቻለሁ፣ አሁን የምጠይቀው እንደ ቅድመ ሁኔታ የምጠይቀው ፍላጎት የለኝም እያለ ነው። ምን አድርጌያለሁ እያለ ነው። ድል አድርጌያለሁ፣ ጦርነቱን አሸንፌዋለሁ። ነገር ግን አሁንም ሊመለስ የሚችል ሙሉ በሙሉ እድል ስላልተገኘበት ሊመለስ የሚችለውን ነገር ለማስቀረት ግን መነጋገር እችላለሁኝ ነው። ይሄ ደግሞ በፊት በነበሩ ንግግሮች የሚደገፍ ነው። ለምሳሌ ድል አድርገናል ተብሎ እኮ የኒሻን ሽልማቶች፣ የማዕረግ አሰጣጦች ሁሉ ነበሩ እኮ አይደል? እስኪገርመን ድረስ ጦርነቱ አለቀ እንዴ እስክንል ድረስ ማለት ነው። ጠቅላይ ሚኒስቴሩም ብለዋል ያንን ጊዜያዊ ድል አግኝተናል፣ ጊዜያዊ ድል አግኝተናል። ነገር ግን በቋሚነት ደግሞ ይሄንን ድል ማጽናት ያስፈልጋል። በውይይትና በድርድር ማጽናት ስለሚያስፈልግ የሰላሙንም በሰላሙ አማራጭ ደግሞ መደገም አለበት ነው እና ምን እያሉ ነው? አሸንፌያለሁ፣ ያጣሁት ነገር የለም እያሉ ነው። ቢያንስ አገኘሁት የሚሉት ነገር እንኳን ባይኖር ቢያንስ ያጣሁት ነገር የለም እያሉ ነው። እና በምን አይነት ስነ ልቦና ውስጥ ነው ድርድር ውስጥ መግባት እየፈለገ ያለው? በአሸናፊነት ስነ ልቦና እየገባ መግባት እየፈለገ ነው ያለው ማለት ነው። በነገራችን ላይ ህወሓት አንዳንድ የሚያቀርባቸው ድርድር ቅድመ ሁኔታዎችን ካየህ ይህንን ስነ ልቦና የመቀልበስ ጉዳይ ነው። እኩል ከመንግስት ጋር እኩል በእኩል ስነ ልቦና ውይይት ውስጥ የመግባት ጉዳይ ነው። ለምሳሌ ምዕራብ ትግራይን ጉዳይ ካነሳኸው ከዛም ያልፋል ፍላጎቱ። ነገር ግን በህዝቡ ዘንድ የሚጠየቅ ነገር እኮ አለ፣ የሚጠየቅ ነገር አለ። ለምሳሌ በዚህ ወታደራዊ ግጭት ውስጥ ምን አገኘን ተብሎ ህወሓት ቢጠየቅ ይህንን አገኘው የሚለው ምላሽ የለውም አይደል? ምን አገኘህ ቢባል
እኔ ልጠይቅህ ነበረ። በህወሓት በኩልስ ወደ ሰላም የመምጣቱ አማራጭ በምን ስነ ልቦና መጣልህ ፈልጌ ነበር።
አሁን መንግስት በዚህ ደረጃ ከመጣ ያጣሁት ነገር የለም ብሎ እንግዲህ በአሸናፊነት ስሜት እየገባ ነው ያለው። በህወሓት በኩል ደግሞ የሚጠየቅ ነገር አለ፣ ያጡት ነገር አለ። ስለዚህ ህወሓት ቢያንስ ምን አይነት መልስ መስጠት ይፈልጋል? ቢያንስ ምንም አላጣንም የሚል ማለት ነው። ምንም ባናገኝ ምንም እንኳን አላጣንም፣ የነበረንን አካባቢ ሁሉ ይዘናል የሚል አየህ፣ በእኩል ስነ ልቦና የመግባት ፍላጎት አለ። አሁን መንግስት ይህንን ነው እያለ ያለው። መንግስት እኔ ምንም ያጣሁት ነገር የለም እያለ ነው። ምንም ያጣሁት ነገር የለም፣ ያገኘውን ባይነግረንም ነገር ግን ያጣሁት ነገር የለም በሚል አይነት ስነ ልቦና ነው። ለዛ ነው ቅድመ ሁኔታ ማላቀርበው ነው። ለዛ ነው ቅድመ ሁኔታ ማላቀርበው ነው። ስለዚህ የአሸናፊነት ስነ ልቦና ተላብሶ እየገባ እንደሆነ ያሳያል። እንግዲህ ሁለት ነገሮችን ልንገርህ፣ አላማውን ያሳካለታል ወይ የሚለውን። አንደኛ ነገር በሰው ልጅ ተፈጥሮ ሰው በብዛት ተጎጂ ነው የሚለውን ወይም አቅም የለውም የሚለውን አካል የመደገፍ ተፈጥሯዊ የሆነ ዝንባሌ ያለው፣ ተፈጥሯዊ የሆነ ዝንባሌ ደከም ላለው ታዳላለህ፣ ደከም ላለው ታዳላለህ። ምክንያቱም እንዲሁ ስታየው ይሄ ደካማ ነው ለሱ እንዴት እንዲያደርጋል ብለህ ነው እንትን የምትለው እና በተፈጥሮ ተፈጥሯዊ ዝንባሌ አለን። ደከም ብሏል ለምንለው አካል የማዳላት ተፈጥሯዊ ዝንባሌ አለን። ስለዚህ በመንግስት አሸናፊ ነኝ ብሎ በዚህ አይነት ስነ ልቦና የሚገባ ከሆነ በእርግጠኝነት ነው የምነግርህ፣ ይሄ የምዕራባውያንም ተፈጥሯዊ ዝንባሌ ስለሆነ በተወሰነ ደረጃ መንግስት ላይ ጫና ማድረግ ይችላሉ ወይም ደግሞ ሊያደርጉ ይችላሉ። ያኛውማ already ደካማ ነው፣ የተሸናፊነት ስነ ልቦና ነው ያለው። So መርገጥ ነው የሚሆንብህ፣ መርገጥ ነው የሚሆንብህ፣ ጭራሽ መጨፍለቅ ነው የሚሆንብህ። ስለዚህ ወደ ማን ነው የምታዞረው ማለት ነው? ቢያንስ ይሄ ትንሽ ትከሻ አለው፣ ስነ ልቦናው የአሸናፊነት ስነ ልቦና ነው። ብንጠይቀው ሊያደርግ ይችላል፣ ብንጫነው አንጎዳው። ስለዚህ ጫናውን የማያስቀርበትም እድል አለ እያልኩ ነው። ነገ ከነገ ወዲያ ይሄ የሰላም ጥረት ቢደናቀፍ ጫናው አሁንም መንግስት ላይ ነው ሊቀጥል የሚችለው። ምክንያቱም እያለ ያለው ምንድን ነው? እኔ አቅሙ አለኝ ነው አሁንም እያለ ያለው። በአሸናፊነት ስነ ልቦና ውስጥ ነው እየገባው ያለሁት ነው እና ስነ ልቦናውን እየነገረህ ነው። ስነ ልቦናውን እየነገረ ነው። ስለዚህ መንግስት ላይ አቅሙ ካለው አቅሙ ላለው ላይ ትንሽ ትጨምራለህ። ቃሉም እንደዛ ነው የሚለው፣ ላለው ይጨመርለታል ነው። የመሸከም አቅም ካለህ ያው ሸክም ይጨመርልሃል ነው። ስለዚህ ይሄ ስነ ልቦና አለኝ እያለ ነው እና እያልኩ ያለሁትኝ ጫናውን ህወሓትን በመክሰስ ጫናውን ወደ ህወሓት የማዞር ፍላጎቱ የመንግስት በዚህ ምክንያት ላይሳካ የሚችልበት እድል አለ። በየትኛውም ጊዜ በየትኛውም ቦታ ያለምንም ቅድመ ሁኔታ አደራደራለሁ የሚለው ነገር ለሰላም ቁርጠኛ ነኝ ማለቱን ብቻ ሳይሆን የአሸናፊነት ስነ ልቦና አለኝ፣ በዚህ ጦርነት ያጣሁት ነገር የለም፣ ስለዚህ ቅድመ ሁኔታ አልደረድርም የሚል እንደዛ አይነት የሆነ ስነ ልቦናንም ጭምር ስለሚያሳይ ላለው ይጨመርለታል ነው። እና የመሸከም አቅሙ ትልቅ እንደሆነ እየነገረ ስለሆነ ሸክም ይጨመርለታል ነው እምልህ። ስለዚህ ያንንም ዓላማ የማያሳካበት እድል አለ። ወደ ህወሓት ስመለስልህ በህወሓት በኩል እንደ በስነ ልቦና አረገድ ቢያንስ እኩል ሆኖ መግባት ይፈልጋል። በስነ ልቦና ረገድ ማለት ነው። እና አንዳንድ ቅድመ ሁኔታዎቹ በተለይ ከምዕራብ ትግራይ ጋር በተያያዘ ወይም ከወልቃይት ጋር በተያያዘ ያለው ነገር ከዛ ጋር የተያያዘ ነው። እውነት ለመናገር የወልቃይት ጉዳይ በጣም መብራራት ያለበት ዝም ብለህ ማትነካከው ጉዳይ ነው፣ በንግግር መሀል ማለት ነው። በንግግር መሀል የማትነካው ጉዳይ ነው። ግን ያንን አንድ የሚያነሳበት ምክንያት እኔ እንደሚመስለኝ ያንን ማግኘት ማለት እንግዲህ አሁን በትግራይ ውስጥ አብዛኛው ወጣት ወይም TDF የምትለው በተለይ የትግራይ መከላከያ ሰራዊቱን የተቀላቀለው አካል የመገንጠል ፍላጎት ያለው፣ በአብዛኛው ከኢትዮጵያ የመለየት ፍላጎት ያለው አካል ነው። ይህን ራሳቸው ሲናገሩት ትሰማለህ። ሀቅ ነው። ራሳቸው ያረጋገጡት ጉዳይ ነው። የግምት ጉዳይ አይደለም እየነገርኩ ያለሁት። የመለየት የመነጠል ከኢትዮጵያ ጋር አብረን አንቀጥልም የማለት ፍላጎት አለ። ስለዚህ አንደኛ ነገር ይሄ ፍላጎት እውን የሚሆን ከሆነ የግድ ነው ከሌላ ሀገር ጋር የምትገናኝበት ኮሪደር ወይም መስመር ያስፈልግሃል ማለት ነው። ተከበህ ልትቆይ አትችልም። ተከበህ እንደዛ ልትሆን አትችልም። ለዚሁም ጠላት በምትለው አካል ተከበህ ማለት ነው። እንደዛ ልትሆን የምትችልበት እድል አይኖርም። ስለዚህ ይህንን አካባቢ ማግኘት ይኖርብሃል። ቅድም እንዳልኩም የፖለቲካ ህልውና ማረጋገጫውም ነው። ምን አገኘን ሲባል ይሄን ይሄን እንኳን ባትል ቢያንስ ምን ትላለህ? ምንም አላጣንም የሚል ቢያንስ እንደዛ አይነት መልስ መስጠት መቻል አለብህ። አሁን ግን ምን አይነት መልስ ነው መስጠት የሚችለው? አላገኘንም እኮ፣ ህዝባችን ሞተ፣ ህዝባችን ተራበ፣ የኛ የነበረውን ሁሉ አጣን። ስለዚህ ይሄ ዞሮ ዞሮ የትግራይ ህዝብ በኋላ ጥያቄው ማን ላይ ነው የሚሆነው? ህወሓት ላይ ነው የሚሆነው። ስለዚህ ህወሓት የፖለቲካ ህልውናውን ማረጋገጫው ነው ይሄንን አካባቢ መያዝ ማረጋገጫው ነው። የግድ አስፈላጊ ነው። ስነ ልቦናውን በድርድር ውስጥም ስነ ልቦናውን ከፍ የሚያደርግለትና ከመንግስት እኩል የሚገባበት ነው። ምንም አላጣውም የሚለውን ቢያንስ ማለት ነው። ሌላም ጥቅም አለው የምዕራብ ጉዳይ የወልቃይትን ጉዳይ ማንሳት የመንግስትን መዋቅር መረበሻ ነው፣ ወይም ደግሞ መንግስትን መከፋፈያም ስልት ነው። ወልቃይት የኔ ነው የሚል የህብረተሰብ ክፍል አለ፣ ለመንግስት ከፍተኛ ድጋፍ የሚሰጥ በጦርነቱም ወቅት አሁንም ላይ ቢቃወሙም በስልት የሚደግፈው ቢያንስ በእንደዚህ አይነት ወቅት ላይ አለውልህ የሚለው ወልቃይት የኔ ነው የሚል የህብረተሰብ ክፍል አለ። ይሄ የሰላም ጥረት፣ ይሄ ውይይትና ድርድር ወልቃይትን በህጋዊ መንገድ ወይም በህጋዊ መንገድ ስም ለትግራይ ሊመልስ ይችላል የሚል እሳቤ የመንግስትን መዋቅር ውስጥ መፍጠር የመንግስትን መዋቅር ምን ሊለው ይችላል? ይረብሸዋል፣ ይከፋፍለዋል። ስለዚህ መንግስትን ምን ማድረጊያ ነው? ማዳከሚያም ጭምር፣ ማዳከሚያ ፖለቲካዊ ስልትም ጭምር ብዙ ፋይዳ አለው። ለዛ ነው በደንብ መብራራት ያለበት ጉዳይ ነው የምልህና ድርድሮቹ ማነው ቅድመ ሁኔታዎቹ በህወሓት በኩል የሚቀርቡት እንደዚህ አይነት ፍላጎት ያላቸው ናቸው። ነገር ግን የህዝቡን ጉዳይ ግን በፍጹም እንደ ቅድመ ሁኔታ መቅረብ የሌለባቸው፣ እኔም ሲያቀርቧቸው ያልሰሟቸው ጉዳዮች ናቸው። የግድ መደረግ ያለባቸው ጉዳዮች ናቸው። ጊዜም ለእነዚህ ሊወሰድ የሚገባ አይመስለኝም።
ወደ ድርድሩ ውጤት እንሂድ እስኪ። በአንተ እይታ አሁን ካነሳቸው ሀሳቦችም በመነሳት ድርድሩ ውጤታማ ይሆናል ወይስ አይሆንም?
Okay፣ ይሄ ይሆናል ወይም አይሆንም የሚል ምላሽ ከምሰጥህ እኔ በአብዛኛው ስጋት ነው ያለኝ፣ እርግጠኝነት የለውም። በአንድ በኩል ጦርነቱ የሚቀጥል ከሆነ ይህ ነገር fail ቢያደርግ የመጨረሻ አማራጭ ነው። ከዛ በኋላ እንደ ኢትዮጵያም survive የማድረግ ጉዳያችን ያሰጋኛል። ምክንያቱም አንዱ አንዱን አሸንፎ መኖር የሚችልበት አይነት ጦርነት አይደለም። አይተነዋል ውጤቱ። አሸነፍኩ ካለ በኋላ መንግስት ምንድን ነው የሆነው? ተጠራርጎ ነው የወጣው አይደለም። በህወሓትም በኩል ደረስኩ ካለ በኋላ ምንድን ነው ያለው? ተጠራርጎ ነው የተመለሰው። ይሄ እኮ የሚነግርህ ነገር እኮ አለ። ይሄ የሚነግርህ ነገር አለ። የወደመውን ከዛ ከጦርነቱ በኋላ የደረሰብንን ነገሮች ሁሉ ደግሞ ስታይ ይሄ ጦርነት ቢቀጥል ምን ሊፈጠር ይችላል? ምን ሊፈጠር ይችላል? ጦርነት ውስጥ እኮ ያለነው እኮ 4 ዓመት እኮ ነው። የወታደራዊ ግጭቱ እኮ ነው አመት ከምናምን እኮ ነው። የ4 ዓመት እኮ ጦርነት ውስጥ ነን፣ ከቀውሱ ጋር የተያያዘ ማለት ነው። ብዙ ነገር ነው እያሳጣን ያለ ነው። ሀገራችንን የህልውና ስጋት ውስጥ ከቷታል። ስለዚህ የሚቀጥል ከሆነ ይሄ ስጋት እውን ነው የሚሆነው ማለት ነው አይደለም። ይሄንን ሳስብ እነዚህ አካላቶች ኃላፊነት በቃ ቢያንስ ኃላፊነት እንኳን ባይሰማቸው ለራሳቸው ፍላጎትና ጥቅም ሲሉ የእነሱንም የ survival ጉዳይ የሚወስን ስለሆነ ቢያንስ እንኳን እንቀጥል ብለው በሆነች አይነት ቀጭን መንገድ ወይም ቀጭን ትስስር፣ ቀጭን ስምምነት ተስማምተው ሊቀጥሉ የሚችሉበት እድል ሊኖር ይችላል እላለሁ። ከዛ አንጻር በጣም ውጤታማ በሆነ አይነት መልኩ ይሳካል ባልልህም ግን ጦርነቱ ላይደገም ወይም ላልመለስበት የምንችልበትን እድል ይፈጥራል ብዬ አስባለሁ በአንድ በኩል። በሌላ በኩል ደግሞ ብዙ ነገሮችን ደግሞ ሳይ ያለመሳካት እድል ደግሞ ያለው ይመስለኛል፣ ስጋት ያለው ይመስለኛል። ለዛ ነው እርግጠኛ ሆኜ መመለስ የማልፈልገው። ከዚህ ቀደም ብዙ ያልኳቸው ነገሮች አሉ። ዛሬ ከራሳችን ርዕስ ጋር ነው አያይዤ የምነግርህ ማለት ነው። አንደኛው እምነት የለም ወይም መተማመን እየፈጠሩ አይደለም። ድርድር መተማመንን ይፈልጋል። መተማመንን ይፈልጋል። መተማመን ደግሞ ምንድን ነው አልኩ፣ ቢያንስ ጠረጴዛ ላይ ከመቀመጥህ በፊት በጋራ በምትሰራቸው የጋራ ነገሮች በመፍጠር የሚመጣ ጉዳይ ነው። የፈረሱ የጋራ ነገሮችን ምን በማድረግ ነው? በመመለስ የሚመጣ ጉዳይ ነው። አሁን ለምሳሌ አንዱ አትሌቲክስ ላይ ያገኘነው ድል አንድ ትልቅ ድል ነበረ። ለዛ እየተጠቀምንበት ነው ወይ የሚለው ነገር ብዙም እንትን ቢል ግን ሁለቱም እኩል ሲደሰቱ ነበር አይደለም። የተወሰኑ የፖለቲካ ፍላጎት ያላቸው አካላቶች ሌላ አይነት አጀንዳ ሊያራምዱ ቢሞክሩም ነገር ግን በዚህ ሁለቱም አካል ደስተኛ ነበር። በሁለቱም በኩል ያሉ አካላቶች ጠቅላይ ሚኒስትሩ የት እንዳሉ አይታወቅም፣ እሳቸውም ባይሉትም ግን ከፍተኛ ባለስልጣናቶች ግን እንኳን ደስ አላችሁ ሲሉ እየሰማ ነው። ቢያንስ የጋራ ነገር እየፈጠርክ እኮ ነው ማለት ነው። እና ይሄንን መተማመን የሚፈጥሩ ግንኙነቶችን እያደረጉ አይደለም። መተማመን ደግሞ ከሌለ እንዴት እንትን ሊል ይችላል? በነገራችን ላይ እኮ ጠረጴዛ ላይ ቁጭ ብሎ ተነጋግረው ስምምነት ላይ እኮ ሊደርሱ እኮ ይችላሉ። ነገር ግን መተማመን ግን ከሌለ ምን ሊሆን ይችላል? Fail ሊያደርግ እኮ ይችላል አይደል? ይሄ ቀውስ እንዴት ጀመረ መሰለ? በመጀመሪያ ደረጃ ኢህአዴግ የሚባለው ግንባር ላይ ለ17 ቀን ለውጡ ከመምጣቱ በፊት ለ17 ቀን ግምገማ ነበር። እዛ ላይ የተደረሱ ስምምነቶች አሉ። በህወሓት በኩል ጠቅላይ ሚኒስትር አብይ አህመድ ስልጣን ላይ ከወጡ በኋላ ያንን ስምምነት ጥሰዋል፣ ከዛ ስምምነት ውጪ በራሳቸው መንገድ ሄደዋል የሚል ክስ ይቀርብ ነበር። ጠቅላይ ሚኒስቴሩ ለዚህ እዛ ላይ የተስማማንበትን ነገር ነው እየተገበርኩ ያለሁትኝ፣ ይሄ ክስ አይመለከተኝ የሚሉ ነበር። ከዛ ነው የጀመረው። አየህ፣ ስምምነት ነበረ ማለት ነው። ያንን በመፈጸም ሂደት ውስጥ ግን ልዩነት ተፈጠረ። ይሄ ውይይት፣ ይሄ ድርድር የሆነ አይነት የሰላም ስምምነት ይዞ ሊመጣ ይችላል። ግን ገዢ ሊሆን ይችላል መተማመን ከሌለ። አየህ፣ fail ም ሊያደርግ ይችላል፣ ላይደረስበትም ይችላል። ስምምነት ላይ ላይደረስበት ይችላል ብቻ ከተደረሰበትም በኋላ ሊመለስ የሚችልበት እድል ይኖራል። አንድ እድል ነው ያለን። ይኸውልህ፣ ይሄንን ድርድር እየገባን ያለ ነው። ኢትዮጵያውያን የድርድር ባህል የለንም። ፖለቲከኞቻችን ደግሞ ጥሎ ማለፍ የሚፈልጉ እንጂ መደራደር የሚፈልጉ አይደሉም። ከእከሌ ጋር መደራደር አይቻልም፣ እሱ በድርድር አያምንም እየተባባልን በክስ ነው፣ በግማሽ ልብ ነው እየገባንበት ያለ ነው። ይሄ fail አደረገ ማለት ደግመን የማናገኘው እድል ነው የሚሆነው። ስለዚህ ለዛ ነው እኔ መተማመን እየፈጠርን በሂደት መሄድ አለብን። መተማመንን ደግሞ ሊፈጥሩ የሚችሉ ግንኙነቶች ናቸው። ሊያገናኙን ደግሞ የሚችሉ የጋራ የምንለው የህዝብ ጉዳይ አለ። እዛ ላይ ለምንድን ነው ጊዜ የሚሰጠው ብዬ ብዙ ጊዜ የምጮኸው ከዛ አንጻር ነው። መተማመንን ስለሚፈጥር ነው። ይሄ የለም። ሁለቱም ሲካሰሱ ነው የምትሰማው። ብልጽግናም ታክቲክ ነው። በማንኛውም ጊዜ በማንኛውም ቦታ ያለ ቅድመ ሁኔታ አደራደራለሁ ሲል ታክቲክ ነው። ያ አካል ምን እያለ ነው? ድርድሩን ሊያደናቅፍ ነው። ከዛ በፊት እኮ ይሄ ክሶች እኮ አሉ። በዛ በኩል ለሰላም ፍላጎት የለም የሚል ነገር አለ። እሱን ሊያስረግጥ እየሞከረ ነው ያለው። በህወሓትም በኩል ምንድን ነው ሲባል የምትሰማው ጊዜ መግዣ ነው አይደል? ጊዜ መግዣ ነው እያደረጉ ያሉት። እኛ ደግሞ ጊዜ የለንም፣ ስለዚህ ገደብ ሰጥተናል እያሉ ነው ያሉት። አየሁ፣ መተማመን የለም። ስለዚህ ይሄንን ስታይ ምን ያህል ተስፋ ታደርግበታለህ ነው አንድ። ሁለተኛ፣ ቅድም እንዳልኩ የባላንጣነት ስሜቱ አልበረደም። የባላንጣነት ስሜቱ አልበረደም። አሁንም እንደ ጠላት የመተያየት ነገር አለ። ራሱ እኮ የምንነጋገረውም እኮ አንድ ስለመሆንም እኮ አይደለም፣ እንዴት እንለያይ በሚለው ላይ እኮ ነው አይመስልም? በህወሓት በኩል የመለየት ፍላጎት አለ። ቀላል ቁጥር አይደለም፣ ቀላል የፖለቲካ ማህበረሰብ አይደለም ይሄ ፍላጎት ያለው ከኢትዮጵያውያን ጋር በፍጹም ነው። በዚህ በኩል ምን አለ? ወይዘሮ አዳነች አቤቤ ህገ መንግስት ራሳችሁ የሚፈልጉ ያወጡት ህገ መንግስት እኮ ይፈቅድላችኋል ለምን አይሄዱም ሲሉ አልነበር? መስቀል አደባባይ ላይ ታስታውሳለህ? የመግፋት ፍላጎትም አለ። በዚህም በኩል ሂዱልን፣ የእናንተ መኖር ነው ተረጋግተን ሀገር እንዳንመራ ያደረገን። ስለዚህ ብትሄዱልን ተረጋግተን እንትን እንላለን የሚል አለ። ስለዚህ እንዴት እንለያይ ነው የሚመስለው። አይ የባላንጣነቱ ስሜት አለ ማለት ነው። አንድ እንሁን በሚለው ጉዳይ ላይ አይደለም ውይይቱ የሚመስለው። ወይም ደግሞ እንዴት በሆነች በኮንፌዴሬሽን በሚመስል አይነት መልኩ የመያያዝ እድል ይኖረው ይሆናል ተብሎ ነው እንጂ የሚታሰበው እውነት ለመናገር አንድነትን ይዞ ሊመጣ አይችልም። ግን በስሱም እንኳን ከተገናኘን ቀጣዩ ስራ ደግሞ የቀጣዩ ትውልድ ይሆናል። ቢያንስ አፍርሰን አንስጠው ነው። ቢያንስ አፍርሰን አንስጠው፣ ግን ጠንካራ የነበረውን ትስስር ላልቶም ቢሆን ይሰጠው፣ እሱ ይወስነው ቀጣዩ ትውልድ፣ እኛ አንችልም ነው። ስለዚህ ይሄ የባላንጣነት ስሜት እያለ እንዴት ነው ሊሳካ የሚችለው? ቅድም አንድ የነገርኩህ ነገር አለ። መንግስት የሚገባበትን ስነ ልቦና አይ ቅድመ ሁኔታ ማቅረብ የለብኝም፣ ምክንያቱም በጦርነቱ ያጣሁት ነገር የለም፣ ምንድን አግኝቻለሁ፣ የምፈልገውን የፖለቲካ ፍላጎት አሟልቻለሁ የሚል መልእክት አለው አይደለም? አለው እኮ። እና ምን እያደረግክ ነው? ይሄ ንግግር ለህወሓት ምንድን ነው እየተጫነው እኮ ነው አይደል? ለህወሓት በዚህ መልእክት ውስጥ ተሸንፋችኋል፣ aggressive እንዲሆኑ እያደረጓቸው ነው። አየህ፣ ለዚሁም ተከበን ነው ያለ ነው። ጊዜ የለንም። ህዝባችን እየሞተ ነው፣ በረሃብ እየረገፈ ነው። የኛ የሚባለው ቦታ ተይዞብናል። ይሄ ነገር መስተካከል አለበት እያሉ ባለበት ሰዓት ላይ መንግስት ምን እያለ ነው? አሸንፍ ያለውኝ ጦርነቱን፣ ነገር ግን ከዚህ በኋላ ደግሞ ወታደራዊ ግጭት እንዳይቀጥል በሰላም እናውራ በሚል የአሸናፊነት ስነ ልቦናና ያንን አካል ተሸናፊ ነህ በሚል አይነት መልኩ ነው ወደ ድርድር እየገባ ያለው። So ምን እያደረገው ነው? Aggressive እያደረገው እኮ ነው አይደለም? ተንኳሽ እኮ ነች ንግግሯ ማለት ነው። ተንኳሽ ነው እና ወደ ጦርነቱ ሊመለስ የሚችልበት እድል ይኖራል ማለት ነው። እየተተነኳኮሱ ነው ያሉት። የባላንጣነት ስሜቱ አልበረደም። ሌላኛው ጊዜ ነው። ጊዜ በሄደ ቁጥር ያለመሳካት እድሉ ይኖራል። የኢትዮጵያ ፖለቲካ ምን ይዞ እንደሚመጣ አታውቅም። ምን ይዞ እንደሚመጣ አታውቅም። ለምሳሌ አሁን ትላንት ጠቅላይ ሚኒስቴሩ ነበሩ፣ በብልጽግና ውስጥ ወሳኝ አካል። እሳቸውን የት እንዳሉ አናውቅም። አያድርገው፣ የሰይጣን ጆሮ ይደፈን። እንደው ደስ የማይል ነገር ቢከሰት ምን ሊፈጠር ነው? ሌላ እንደገና ቀውስ ውስጥ ልንገባ ነው አይደለም? ከወቅታዊ ጉዳዮች ጋር እያያዝኩ ልንገርህ ብዬ ነው። ከዚህም ውጭ ሌላ አይነት ነገር ሊፈጠር እኮ ይችላል። ሌላ አዲስ የሆነ ማንጠብቀው አይነት ለውጥ ሊፈጠር ይችላል። ለምሳሌ የህዝቡ አመፅ እየተቀጣጠለ በሚመጣበት ሰዓት ላይ ከኢህአዴግ ውስጥ ለውጥ ይመጣል ብሎ የገመተ ማንም ሰው አልነበረም። ግን የኢትዮጵያ ፖለቲካ እንደዛ ነው፣ ማንጠብቀው ነገር ነው የሚፈጠረው። በጣም አሁን ደግሞ ቀውስ በጣም የተወሳሰበ ስለሆነ የቱ ጋር የሚጀመር እንቅስቃሴ ምን አይነት ለውጥ ሊያስከትል እንደሚችል አታቅም። በምን ያህል ፍጥነትም እንደሚሄድ አታቅም። ለምሳሌ አልሸባብ ጋር ጦርነት ውስጥ ነን። ባለፈው እንዳልኩ ይህንን ጦርነት የሶማሊያ ሰዎች ናቸው የሚመሩት፣ የኛው የክልላችን ሰዎች ኢትዮጵያውያን ናቸው የሚመሩት፣ ኢትዮጵያውያን ናቸው ገብተው ጥቃት እየፈጸሙ ያሉት። እንዲህ እንዲህ አይነት ነገሮች በሂደት ምን አይነት ለውጥ እንደሚያስከትሉ አታቅም። ጊዜ የምልህ ለዛ ነው። አየህ፣ ጊዜ በሄደ ቁጥር እድሉንም ልታጠው ትችላለህ። የህዝቡንም ቁጣ እንደምታየው ነው። የህዝቡንም ምሬት እንደምታየው ነው። ምን እንደሚወልድ አታቅም። ይሄ ድርድር እንዳይሳካ የሚፈልጉ ሰዎች አሉ። ጊዜ በሄደ ቁጥር እነዚህ አካላት ምን እያገኙ ነው? እድል እያገኙ ነው ያሉት። ምን እንደሚፈጠር አታቅም። ጊዜ በሄደ ቁጥር ለህዝቡ መደረግ ያለበት አገልግሎቶች ባልተደረጉ ቁጥር ሰው ምን አለኝ ከዚህ በኋላ አጣው የነበረኝን ሁሉ፣ ስለዚህ አሁን ምንም የለኝም ምንም አላጣም ብሎ በድፍረት የሚገባበት ነገር ምን ይዞ እንደሚመጣ አታቅም። ለዛ ነው ጊዜ በጣም ወሳኝ ነገር አለው። ድርድር ውስጥ ከመግባትህ በፊት ጊዜ በጣም ወሳኝነት አለው። ያለህን ጊዜ በአግባቡ መጠቀም ያስፈልጋል። በዋዛ በፈዛዛ የምታሳልፈው ከሆነ እድሉን ላታገኝ ትችላለህ። አስቤዋለሁኝና ልግባበትም ብትል የመሳካት እድል ላይኖረው ይችላል። ለዛ ነው በጊዜ መግባት ያስፈልጋል የምንለው ማለት ነው። አሁንም ረፍዷል። እዚህ ርቀት ድረስ መሄድ አልነበረብንም። ግን አሁንም ግን ቢሆን ያለችን ጊዜ አለች፣ የተሰጠን እድል አለ። ነገ ላናገኘው እንችላለን ይህንን እድል። ስለዚህ በጊዜው ይሄንን ነገር መጠቀም የሚያስፈልግ ነው እምልህ። እና ይሄንንም ስታይ ጊዜ የመውሰድ ጉዳዮች አሉ። ጊዜ የመውሰድ ጉዳይ፣ ጊዜ ደግሞ የመውሰድ ጉዳይ ለመወያየትና ለድርድር ለመነጋገር ጊዜ የምትወስድ ከሆነ ለምን እየተዘጋጀህ ነው ማለት ነው። ለሌላኛውም አማራጭ እየተዘጋጀ ነው ማለት ነው። ስለዚህ እነዚህንም ስታይ ይሄ ነገር ጠረጴዛም ላይ ሳይገናኙ ከተገናኙም በኋላ ከተስማሙም በኋላ ወደ ጦርነት ልንመለስ የምንችልበት እድል ሊኖር ይችላል የሚል ግምት ደግሞ አለ ማለት ነው። እርግጠኛ ሆኜ ግን አልነግርህም።
ያው ስጋቱን በጣም በ detail ስላየ ነው። ምን አስቻይ ሁኔታዎች አሉ በአንተ እይታ እስካሁን? አስቻይ ሁኔታ ማለት በቃ ድርድሩን ውጤታማ ሊያደርጉ የሚችሉ አሁን ያልካቸው ነገሮች እንግዲህ ካልተፈቱ ያው ወደ ስጋቱ ሊያደላ ይችላል ብዬ አስባለሁ። እና ምን አስቻይ ሁኔታ አለን? ቅድም ምናልባት የጠቀስከው የአትሌቶቹ ወቅታዊ የሆነው የድል ጉዳይ ምን አንስተው ስለነበረ ከዛ ውጪስ ምን አስቻይ ሁኔታ አለ አሁን ውጤታማ ሊያደርገው የሚችል?
አስቻይ ሁኔታው አንደኛ ነገር የህዝቡ ጉዳይ ነው። ህዝቡ አሁንም አብሮ ይኖራል። ይሄ በጣም አስቻይ ጉዳይ ነው። ለህዝብ አይደል ፖለቲካ የሚሰራው? ለህዝብ እስከሆነ ጊዜ ድረስ አንድ አስቻይ ሁኔታ ነው ይሄ። በተለይ ህዝቡን ብታደራጀው፣ በዚህ ጉዳይ ላይ ብታነቃነቀው እኮ አስገድደው እኮ ያስቀምጣቸዋል እኮ። ወይም አማራጭ አጥተው ተቀምጠው ሊያወሩም የሚችሉበት፣ ሊስማሙ የሚችሉበት እድሎች ይኖራሉ። አንድ ህዝቡ ውስጥ ያለው ነገር አስቻይ ነው። አስቻይ ሁኔታ ነው። ህዝቡ አብሮ ነው እየኖረ ያለው። ትግሬ አማራ ብሎ አዲስ አበባ ላይ ሲፋለም አላየኩም፣ ጦርነቱ አካባቢ ላይ ካልሆነ በስተቀር አይደል? እዚህ ሌላው አካባቢ ላይ ግን አብሮ ነው እየኖረ ያለው። ስለዚህ አሁንም ገና የጋራ ጉዳዮች አሉን ማለት ነው። የጋራ የሆኑ ጉዳዮች አሉን። በትግራዋይ ባመጡት ሜዳሊያ ሁሉም ነው ሲጨፍር የምታየው፣ ሁሉም ነው ሲደሰት የምታየው አለ ማለት ነው። አየህ፣ የሆነ እርሾ የሚሆን ነገር እሱን አውጥተህ በነገራችን ላይ እኮ መሪዎች ሲመጡ ብዙ ጊዜ ለራሳቸው የሚፈለገውን አይነት ነገር ነው ይዘው የሚወጡት። ይኸውልህ፣ በህዝብ ውስጥ ክፉም አለ ደግም አለ። ህዝቡን ማባላት ስትፈልግ ክፉን ማንሳት ነው። በቃ በግንኙነት ሂደት ውስጥ ቅሬታ ይፈጠራል። በግንኙነት ሂደት ውስጥ ወዳጅነት ይፈጠራል። ህዝቡን አንድ አድርገህ መምራት ስትፈልግ ወዳጅ ያደረጉትን እሴቶች ታጎላለህ። ህዝቡን መለያየት ስትፈልግ ቅራኔዎቹን ታጎላለህ። ያንን በቃ ያንን መንፈስ ነው ተላብሰህ የምትወጣው ማለት ነው። አሁን እኮ ህዝቡን መለያየት ስለተፈለገ እኮ ነው ልሂቃኖች በሙሉ በህዝብ ውስጥ ያለው ቅራኔ ላይ ብቻ ትኩረት የሚያደርጉት እንጂ አሁንም ቢሆን የህዝቡን ወዳጅነት፣ የህዝቡን አብሮ የመኖር ሁኔታ ሊያስቀጥሉ የሚችሉ እርሾዎች አሉ። ለነሱ ሰፊ ጊዜ መስጠት፣ እነሱን ማጉላት በህዝብ ውስጥ ያለውን አንድነት ሊያስጠብቅ ይችላል። ህዝብ ደግሞ አንድ ከሆነ መለያየት አስቸጋሪ ሊሆን ይችላል። ሌላኛው አንዳንድ ጊዜ ወደህም ሳይሆን ወይም ፈቅደህም ሳይሆን ተገደህ ከህይወት ትማራለህ፣ ወይም ደግሞ ሀ ብለህ አንድ ትማራለህ፣ ዋ ብለህም ትማራለህ። በመከራም ውስጥ ትማራለህ ነው፣ በችግሩም ውስጥ ትማራለህ ነው። አልተማርንም፣ አልተማርንም። አሁን የገባንበት ሁኔታ ምን ውስጥ ነው እየጨመረን ያለው? ማንን ጠቀመ? ትልቅ ነው የሚባሉ አካላቶች በሙሉ ተዋረዱበት። ሀገርን አንድ ያደርጋሉ፣ ህዝብን አንድ ያደርጋሉ የሚባሉ ሁሉ ጦረኛ ሆኑ። ታዘብናቸው። አየህ፣ ሁኔታው አሳፈራቸው፣ አውርደው እንዲታዩ አደረጋቸው። እነሱ ወረዱ፣ ህዝቡም ወረደ፣ አገር ወረደች። ምንድን ነው ይሄ ጥቅም? በዚህ ማን ተጠቀመ? ዶክተር ደብረጽዮን ተጠቀሙ? ዶክተር አብይ በዚህ ተጠቀሙ? አሁን በተፈጠረው ሁኔታ አልተጠቀሙም እኮ። አይ በዚህ በመከራም ውስጥ የምትማረው ነገር አለ። አንደኛ መለያየት እንዳንችል ሆነን የተጋመድን የተሳሰርን ህዝቦች መሆናችንን ታውቅበታለህ። በጣም ሰፊ የፖለቲካ ስራ ተሰርቷል ህዝቡ እንዲለያይ። ከዛም አልፎ ህዝብን በብዛት ያሳተፈ የእርስ በርስ ጦርነት ውስጥ ሁሉ ገብተናል። ግን አሁንም ህዝቡ አንድ ነው። አየህ፣ በዚህ ውስጥ እንዳንለያይ ሆነን ተጋምደናል። ግን ፍጹም አይደለም። ይሄ ፍጹም አይደለም። የሆነ ጊዜ ይለያያል። እያየነው ነው አንዳንድ ቤተሰብ ላይ። ፍጹም አይደለም። የሰው ልጅ ስራ ፍጹም አይደለም። ጠንካራ ግን ትስስር ግን አለ። በፖለቲካ ረዥም ዓመታት ከአንድ ሁለት ሶስት ትውልድ ሊመለከት የሚችል ረዥም የፖለቲካ ስራ ተሰርቶ የእርስ በርስ ጦርነት ውስጥ ገብተን ከዓመት በላይ ለተጓዘ ማለት ነው። ግን አሁንም ህዝቡ ተሳስሯል። ስለዚህ ትስስራችን ጠንካራ ነው ማለት ነው። እዚህ ላይ ፖለቲካ ብንሰራ ይሻላል። ልዩነቱ ላይ አድካሚ ነው፣ እሱ አድካሚ ነው። ፖለቲከኞቹንም አዘቀጣቸው፣ አወረዳቸው። ተራው ሰው ከነሱ ማን ይሻላሉ ማለት ጀመረ። ምን ጥቅም አለው ዶክተር ብሎ ራስን መጥራት? እኔ እንትን ነኝ ዲያቆን ነኝ ማለት ምን ጥቅም አለው? እኔ ፈላስፋ ነኝ ማለት ምን ጥቅም አለው? ደራርቱ አትሻልም? ዲሽታጊና አይሻልም? ሰላም አየህ፣ በጣም አወረደው ሁሉንም። ስለዚህ ከዚህ መማር አለብን። ከዚህ መማር አለብን። የእርስ በርስ ጦርን ግጭታችን፣ የጠንካራ ትስስራችንን ለመለያየት የምናደርገው ጥረት ብዙ ዋጋ አስከፈለን።
ስብዕናችንን አጣንበት። ሀገር የመምራት አቅም የላችሁም ተባልንበት። ኢትዮጵያውያኖች ድሮም አንድ አይደላችሁም ተባልንበት። ደፍረውን የማያውቁ አካላት በሙሉ ሊደፍሩን ፈለጉ። ደፈሩንም እንጂ ፈለጉ ብቻ አይደለም፣ አጠቁን። ገመናችንን እንዳለ እርቃናችንን ተገላልጠን አሳየን። እነዛ ሲኮሩ የነበሩ፣ በአድዋ ድል ሲኮሩ የነበሩ ህዝቦች እንዲህ ናቸው ተባል በዓለም አደባባይ። እነሱ እኮ እንዲህ ናቸው፣ እርስ በርስ እንኳን መስማማት የማይችሉ እንደዚህ ተባለ። ህዝብ የሚያስርቡ ተባለ። ሆን ተብሎ ህዝብ የሚያስርብ የተባለ በዓለም አቀፍ መድረክ ምን አይነት ስም ነው እየተሰጠን ያለ? ከዚህ አትማርም እንዴ? ስለዚህ ይህን መቀየር ያስፈልጋል ማለት ነው። አስቻይ ሁኔታዎችም አሉ። ከዛ ውጭ አሁንም ቢሆን ማገናዘብ የሚፈልጉ ጥቂት ሰዎች አሉ። አሁንም እያገናዘቡ ከጥላቻ እንውጣ እያሉ ያሉ አካላቶች አሉ። ቅድም የጠቀስኩልህ እንደነ ደራርቱ ቱሉ። ፖለቲከኛ ልጥራልህ ብዬ ነው፣ ፖለቲከኞች ብዙ ጊዜ ስለማያግባቡን እንጂ አሉ። አሁንም ቢሆን ትላንት እንደውም በጣም ሰውን ይለያያሉ ብለን የምንከሳቸው ፖለቲከኞች አሁን የሰላም ጠበቃ ሆነው እየመጡ ነው ያሉት። አርቲስቶች አሉ፣ አንድ አሉ፣ ጥቂቶችም በቂ ነው። ይሄ በቂ ነው። ማስተዋል ካለ በቂ ቁጥር አለ። ሰላምን ሊያመጣ የሚችል፣ የህዝቡን የእርስ በርስ ትስስር ሊያጠናክሩ የሚችሉ በቂ ሰዎች አሉ። ራሳቸውን ገልጠዋል በዚህ ሂደት። ለዚያውም ከባድ ነገር ተጋፍጠው። በጦርነቱ ጊዜ ስለ ሰላም ማውራት ከባድ ነበር። ዲሽታ ጊና መድረክ ላይ ሆኖ ታስታውስ ከሆነ ሰዎችን ቪዲዮ ሊያዩት ይችላሉ። ማን ምን ይለኛል እያለ ነው የወጣው። ቢያንስ እዛ ውስጥ ምን አለ፣ ምን እንደሚሉት እያሰበ ነበር። አየህ፣ ፍርሃት አለ። የሚሉት ነገር አስፈርቶታል። እሱ ቀጣይ ሊናገር የሚችለው ነገር የሚያመጣበት ነገር ከባድ እንደሆነ፣ ተራራ እንደሆነ ታይቶታል። ግን ምን እያለ ነው የወጣው? ማን የፈለጋችሁትን በሉኝ እያለ እኮ ነው የወጣው እኮ። አይ ፍርሃቱን በዚህ መጠን ሊዳፈር የሚችልም ደግሞ አሉ ማለት ነው፣ አሉ ማለት ነው። ደራርቱ ቱሉ ከራሷ አልፋ ቤተሰቦቻቸውን ርቀው ያሉ፣ እንግዲህ አሁን በዚህ ሰዓት ላይ በጣም ከባድ እኮ ነው። የትግራይ አትሌቶች በዓለም አቀፍ መድረክ ላይ የኢትዮጵያን ሰንደቅ ዓላማ ሲነገር ከነበረው ፖለቲካ አንጻር፣ ሲሆን ከነበረው አንጻር እንዴት አድርጋ ብትቀይራቸው ነው? እንዴት አድርጋ ብትቀይራቸው ነው? በትግራይ በኩል መንገድ ይከፈት፣ እነዚህ ሰዎች ቤተሰቦቻቸውን ማግኘት አለባቸው ማለት አሁን እኮ እንደዚህ እኮ መናገር በጣም ደፋር መሆን ይጠይቃል። አይ እንደዚህም ደፋር ደግሞ አሉ፣ ቁርጠኞችም አሉ፣ ዋጋ ለመክፈል የተዘጋጁም ሰዎች አሉ። ምን አለፋ ብዙ አስቻይ ሁኔታዎች አሉ። ፈጣሪ ሲሰጥ ሁሉ አንድ መጥፎን ነገር ብቻ አይደለም፣ ሁለቱም ነገሮች አሉ። የምርጫ ጉዳይ ነው። የቱን እንምረጥ ነው። ታሪክ የሚፈርድብን ለዛ ነው። በመረጥ ነው ነው ታሪክ የሚፈርድብህ ለዛ ነው። አማራጭ አጥተህ በሆንከው ነገር ታሪክ አይፈርድብህ። ግን በህይወት ውስጥ ሁሌም አማራጭ አለ። ስለዚህ ነው ታሪክ የሚፈርድብህ የትኛውን መረጥክ፣ ያ እድል እኮ ነበረ በሚል ነው ታሪክ የሚፈርድብህ ማለት ነው። እና አስቻይ ሁኔታዎች ብዙ አሉ። ጥቂትም ቢሆኑ እነሱን አይተን እነሱን አጉልተን የህዝቡን አሁንም አልበጠስ ያለንንና ለመበጠስ የምንታገለውን ግንኙነት መጠገኑ የተሻለ ነው የሚመስለኝ።
ቴዲ፣ በዚህ በድርድሩ ዙሪያ ያው ወቅታዊ የሆኑ ወይም በቅርቡ የወጡትን በሁለቱም side ያሉትን ሀሳቦች አንስተን እስካሁን ተነጋግረናል። ምናልባት ማጠቃለያ ወይም ደግሞ ቀረ የምትለው ሀሳብ ካለ እኔ ጥያቄዎቼን ጨርሻለሁ።
መልካም። እኔም ቀረ የምለው ነገር የለም። እንግዲህ እንደዚህ አይነት ነገር ሳወራ 2 ዓመት ነው። ከዚህም በኋላ አወራዋለሁ። ስለዚህ ቀረ የምለው ነገር ቀጣይ ማወራው እንደሆነ ስለማቅ ዛሬ ግን የያዝኩትን ነገሮች ብያለሁ። እንደውም ከያዝኩትኝም በላይ አንተ ብዙ አስወርተኸኛል። ጥሩ ቆይታ ነበረን። እኔም አመሰግናለሁ።
Thank you። ውድ ተመልካቾቻችን፣ የዛሬው ከቴዲ ጋር የተሰኘው ዝግጅታችን የእስካሁኑን ይመስል ነበረ። በቀጣይ በሌላ ወቅታዊ ጉዳይ የምንመለስ ይሆናል። እስከዛው ሰላም።